السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ الحمد لله ሰላም ነኝ። በመላው ዓለም የምትገኙ ውድ ኢትዮጵያን በያላችሁበት ሰላማችሁ ብዝት ይበል። ዛሬም በድጋሚ በክፍል 7 በአላህ ፍቃድ ብቅ ብያለሁ ማለት ነው። ውድ ቤተሰቦቼ ኢንሻአላህ ዛሬ እንግዲህ በክፍል 7 በአላህ ፍቃድ የምናየው የአረበኛ አናባቢዎችን ነው ማለት ነው። የአረበኛ አናባቢዎች الحركات ይባላል። حركة ማለት የሚንቀሳቀስ የሚተሐረክ ማለት ነው። ኢንሻአላህ ያንን ነው የምናየው። ወደዛ ከመግባቴ በፊት ግን ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe ማድረግን አትርሱ ማለት ነው። ኢንሻአላህ አበረታቱ ማለት ነውና ያው የእናንተ ብርታት ለእኔ ሞራል ይሆነኛልና ማለት ነው። ውድ ቤተሰቦች እዚህ ጋር ደግሞ ይዤ ስመጣ እንግዲህ ከኔ ጋር አብራችሁ የተማራችሁ ልትኖሩም ትችላላችሁ። ይህን ትምህርት ስታዩ የምታስታውሳት ኡስታዛችን ልትኖር ትችላለች ማለት ነው። ኢንሻአላህ እንግዲህ አላህ ሱብሃነሁ ወተዓላ የሀሳቧን የምኞቷን አላህ ያሳካላት። በዚሁ አጋጣሚ ለኡስታዜ በጣም አመሰግናለሁ። አላህ ኸይር ጀዛዋን ይክፈላት ማለት ነውና ያው የእሷን ትምህርት ነው እንግዲህ እያስተማርኩ ያለሁት ማለት ነው፣ የተማርኩትን ነውና ኢንሻአላህ ማለት ነው። እና እንግዲህ የአረበኛ አናባቢዎች ሶስት ናቸው ይላል። الحركات ማለት حركات ማለት የሚንቀሳቀስ የሚተሐረክ ማለት ነው። የአረበኛ ህግጋቶች ያኒ የአረበኛ አናባቢዎች ሶስት ናቸው። ነገር ግን እኛ ዛሬ ጋር ሱኩንንም አስገብተን አራት እናደርጋለን ማለት ነው። ያኒ ፈታህ፣ ከስራ፣ ዱማ ማለት ነው። እነዚህ አይነት አናባቢዎች ማለት ነው። እነዚህ አይኒ ፈታ፣ ከስራ፣ ዱማ እነዚህ ከለሉ ማለት ነው አረፍተ ነገር ወይንም ደግሞ ሀርካ አይባልም ማለት ነው። ከሊማ ልንሰጠው ያኒ ከሊማ ልንሰጠው አንችልም። ሀርካት ማለት ሊንቀሳቀስ የሚችል የሚተሐረክ የሆነ አናባቢ ያለው ማለት ነው። እና እነዚህ ደግሞ ፈታ፣ ከስራ፣ ዱማ ናቸው ማለት ነው። ሱክንም ይካተትበታል። አብዛኛው ጊዜ ግን የተጅዊድ ምሁራኖች ጋር ያኒ በሶስት ሀርካዎች ሶስት ሆነው ነው የሚታወቁት ማለት እና እኛ ደግሞ ሱክንን የምናስገባው ህግጋቶችን ቅድሚያ ማወቅ አለብን። ሱኩንን ስናስገባ ማለት ነው። የሱኩን ህጉ ማለት ነው ያኒ ከሱኩን የሱኩንን ሁኩም ማወቅ አለብን ማለት ነው። ሱኩን ቀድሞ የሚመጣው ፊደል ማለት ነው ፈታህ ወይንም ከስራ ወይንም ዱማ ቢሆን እንጂ እሱ ለብቻው ከሊማ ወይንም የአረፍተ ነገር መጀመሪያ ላይ አይመጣም ማለት ነው። ሊመጣ አይችልም። ለዛ ነው ሱኩን ከሀርካዎች የማይመደበው ማለት ነው። እነዚህ ግን ፈታ ወይ ዱማ ወይ ከስራ ከአረፍተ ነገር መጀመሪያ ላይ ልናገኛቸው እንችላለን። ነገር ግን ሱኩንን ከዛ መጀመሪያ ላይ ልናገኘው አንችልም። ቅድሚያ ወይ ፈታህ ወይ ከስራ ወይ ደግሞ ከኋላው ሊመጡ ያኔ ቀድሞ ሊመጡ ይችላሉ። ለዛ ነው ሱኩን አብዛኛው ጊዜ ከሀርካዎች የማይመደበው ማለት ነው እንጂ በቁርአን ላይ አለ ማለት ነው። ምን አይነት አነባበብ እንደሆነም ኢንሻአላህ አብረን የምናየው ይሆናል ማለት ነው። ይህን ነገር ካወቅን ያው እኛ ለንባባችን እንዲጠቅመን ለቁርአንም እንዲጠቅመን ስንል ሱኩኑን እናስገባለን ማለት ነውና አልሐርካት ሰላሳ ናቸው። ሱኩንን እኛ አስገብተን አራት ይሆናሉ ማለት ነው። እንግዲህ እነዚህ ሀርካዎች እነማን እንደሆኑ እናያለን። ስንት አይነት ስምስ እንዳላቸው እናያለን ማለት ነው። ውድ ቤተሰቦቼ ኢንሻአላህ እንግዲህ የመጀመሪያው እዚህ ጋር መጀመሪያ ላይ የምንጽፈው ፈትሃ ነው። ፈትሃ እዚህ ጋር ፈትሃ ሁለት ስም አለው ማለት ነው። ያኔ እንግዲህ አገር ቤት ቀርታችሁት ከሆነ አላውቅም። እዚህ ሀገር ላይ በአብዛኛው ግን ፈትሃ በሚለው ነው። ፈታ ነስባ የሚል ሌላ ስምም አለው ማለት ነው። ነስባ ነስባ የፈታህ ስሞቹ ሁለት ናቸው ማለት ነው። አንደኛው ፈትሃ ሲሆን ሁለተኛው ደግሞ አብዛኛው ጊዜ በገጠሩ አካባቢ ላይ ቀርተናል። እኔ በቀራሁት አካባቢ ላይ ነስባ በሚለው ነው። ፈትሃ እዚህ ሀገር ከመጣው በኋላ ነው የቀራሁት ማለት ነው። በገጠሩ አካባቢ ላይ ግን ነስባ በሚለው ቀርተናል ማለት ነው። እዚህ ጋር ይቅርታ ተሳሲን ተበላሸችብኝ። ያው እንግዲህ መሰረት መደለዝ ሆኗል እንትኔ ይቅርታ ማለት ነው። ነስባ በሚለው እናያለን ማለት ነው። ቆይ ላስተካክላት።
እሺ ውዶችዬ ማለት ነው፣ ያው ጽፌ መጥቻለሁ። ምንም ማድረግ አልቻልኩም፣ እየጻፍኩኝ መቀረጽ ስላልቻልኩ ማለት ነው። እንግዲህ አልሐርካቶች ሶስት ናቸው። ሶስቱን እኛ ግን ስኩኑን አስገብተን አራት እናደርጋቸዋለን ማለት ነው። እያንዳንዳቸው ደግሞ ሁለት ሁለት ስም አላቸው ማለት ነው። እዚህ ጋር ፈትሃ እንደምታዩት ፈትሃ ነው። አብዛኛው እዚህ ሀገር ላይ የቀረውን ፈትሃ በሚለው እናውቀዋለን። ነገር ግን በገጠሩ አካባቢ ላይ እንግዲህ የቀራችሁ ካላችሁ በዛ ጊዜ ነስባ በማለት ቀርቻለሁ እኔ ራሴ ማለት ነው። ነስባ በሚለው ይቀራል ማለት ነው። እዚህ ጋር ደግሞ ከስራ፣ ከስራ ጀር ጀር በመባል ይታወቃል ማለት ነው። እዚህ ጋር ዱማ፣ ዱማ፣ ረፍዓ፣ ዱማ፣ ረፍዓ ብለን ቀርተነዋል። ስኩን ደግሞ ጀዝም፣ ሁለተኛ ስሙ ማለት ስኩን ጀዝም እና ምን አይነት እንዳላቸው እናያለን። እንግዲህ ፈትህ ማለት ከላይ ከአረፍተ ነገር ምሳሌ በአሊፍ ብናይ ማለት ነው። ከአሊፍ ከላይ የሚመጣው ፈታህ ወይንም ነስባ ይባላል ማለት ነው። ከስራ ወይንም ደግሞ ጀር የሚባለው ደግሞ አሁን እዚህ ጋር ምሳሌ አሊፍ ቢኖረን ከአሊፍ በታች የሚመጣው ማለት ነው። እዚህ ጋር ፈትሃ የምንለው ከአሊፍም ሆነ ከማንኛውም ፊደላቶች ላይ፣ ከባም ከታም ከጅምም ሊሆን ይችላል። ከነዛ ፊደላቶች ላይ ከላይ የሚመጣው ፈትሃ ወይንም ነስባ በማለት ይታወቃል ማለት ነው። ከስራ ወይንም ደግሞ ጀር ጀር በሚለው የሚታወቀው ደግሞ ከታች የሆነ ከማንኛውም ከፊደላቶች በታች ሆኖ የሚመጣው ሀርካት ከስራ ይባላል ማለት ነው። ዱማ ወይንም ደግሞ ረፍዓ የሚባለው ደግሞ ከፊደላቶቹ በላይ በዚህን አይነት መልኩ የሚመጣው ማለት ነው። ከፊደል ወይ ከባ ወይ ከታ ብቻ ከሌሎችም ፊደላቶች ጋር ማለት ነው። ሀርካተ ሆኖ የሚመጣው ከላይ እንደዚህ ሆኖ የሚመጣው ዱማ ይባላል ማለት ነው። ሱኩን የምንለው ደግሞ እዚህ ጋር ከፊደላቶች በላይ ነው ይሄም የሚመጣው፣ በዚች አይነት መልኩ እንደዚች ክብ ሁና ትመጣለች ማለት ነው። በትንሿ ወይንም እንደዚህ ሁና እንደዚች ሁና ልትመጣም ትችላለች። የሆነች ትንሽ ማለት እንደዚች ሁና ልትመጣም ትችላለች። እንደዚህ ሁና የምትመጣው ሱኩን ናት። ሱኩን ተነጥሮ የሚነበብ ነው። እንግዲህ የሱኩን ህግጋቶችን እንዳየነው ሱኩን ከፊደላቶች ያኒ ከቃላቶች ከአረፍተ ነገሮች ላይ ፊት ለፊት ላይ አይመጣም ማለት ነው። ወይ መሀል ላይ ወይ ከኋላው የግድ ወይ ዱማ ወይ ፈትሃ ወይ ከስራ ወይ ፈትሃ ከነዚህ ሶስቱ ሀርካዎች ማለት ነው። ከነዚህ ሀርካዎች ጋር ነው እንጂ ሊመጣ የሚችለው ብቻውን ሊመጣ አይችልም ከአረፍተ ነገር መጀመሪያ ላይ ማለት ነው። እና በዚች አይነት መልኩ ሲመጣ ሱኩን እንለዋለን ማለት ነው። ሱኩንን እንግዲህ ስናነበው አንጥረን ነው የምናነበው ማለት ነው። ኢንሻአላህ በቀጣይ ላይ እንትን ስንል እናየዋለን ማለት ነው። እኔ ወደ ዋናው ደርስ ስንገባ እነዚህ አራቱም ስለሚያስፈልጉ ማለት ነው። ሱኩንም በምን አይነት መልኩ እንደምናነብ እናያለን ማለት ነው። እና እነዚህ እንግዲህ እነዚህን ይመስላሉ። ፈትሃ፣ ከስራ፣ ዱማ፣ ሱኩን እያንዳንዳቸው ሌላም ስም እንዳላቸው አይተናል ማለት ነው። በእነዚህኞች ላይ እንግዲህ ባሳለፍነው ክፍል ላይ ደግሞ የመድ ፊደላቶች አሊፍ፣ ያ፣ ዋው መድን አይተናል ማለት ነው። ምን ያህል እንደሚሳቡና በተጅዊድ ላይም እንዳየነው ምን ያህል እንደሚሳቡ፣ በቃ ጎተት የሚያደርጉት ምን ያክል ሀርካ እንደሆነ አይተናል ባለፈው ክፍል ላይ ማለት ነው። እና በዛሬው ክፍል ደግሞ ይሄን ይመስላል። ኢንሻአላህ በቀጣይ ክፍል ደግሞ ያው ሌላ ትምህርት ይዤላችሁ እመጣለሁ። እዛው ድረስ በያላችሁበት ሰላማችሁ ብዝት ይበል። እንግዲህ በድጋሚ ለዚህ ቻናል አዲስ የሆናችሁ ደግሞ like፣ share፣ subscribe በማድረግ ተባበሩ ማለት ነው። እንግዲህ ወደ ዋናው ደርስ ስንገባ እነዚህ ነገሮች አስፈላጊ ናቸው ብዬ ስላሰብኩኝ ነው ወደ ዋናው ደርስ እስካሁን ያልገባሁትኝ ማለት ነው። ምክንያቱም እኔም ስማር በዚህ አይነት መልኩ ነው የሄድኩትኝና ማለት ነው። እና ኢንሻአላህ እንግዲህ ወደ ዋናው ደርስ ለመግባት ትንሽ ነው የቀረን። እዛው ድረስ በያላችሁበት ሰላማችሁ ብዝት ይበል ማለት ነው ውድ ቤተሰቦቼ።